ስሙ ሲጠራ ጣዖታት ተንኮታኩተዋል። እነ አርጤምስ አፍረዋል። እነ ታኦስ ደንግጠዋል። አመንዝራው ንጹሕ ሆኗል። ነፍሰ ገዳዩ ሟች ሆኗል። ከሃዲው ሃይማኖተኛ ሆኗል። ምክንያቱም ክርስቶስ ክርስቶስ ክርስቶስ።
ተነስቷል። ተነስቷል።
ሐዋርያት ደብቀውት አይደለም። ጌታችን ምን ሆኖ ነው? ምን ሆኖ ነው? ምን ሆኖ ነው? ተነስቶ ነው። ተደብቆ አይደለም፣ ተነስቶ ነው። ተሰውሮ አይደለም፣ ተነስቶ ነው። ስለተነሳ እኮ ነው። አጋንንት በሞቴ በሞቴ አጋንንት አንድ ቀን እንኳን ኢየሱስ አልተነሳም ብለው የሚያውቁ ይመስሏችኋል? ብለው አያውቁም። እርግጥ የአጋንንት ምስክርነትን አንሰማ። አንዳንዶች በዚህ ዘመን አይደንቋችሁ? እስኪ መስክርልኝ እያሉ በቪዲዮ ቀርጸው ሲቸበችቡ ምርጥ ምርጥ ነጋዴዎች የሉ። እግዚአብሔር እንኳን አጋንንትን ሳያናገር እነሱ አጋንንትን ያወራሉ። ጌታችን እኮ አዳምንና ሔዋንን ጠየቃቸው። እባብንስ ጠየቀው እንዴ?
አልጠየቀው።
ጠየቀው?
አልጠየቀው።
ጨዋታ እኮ አያስፈልግም ከአጋንንት ጋር። እነዚህ VCD የሚሰሩ፣ እነዚህ በዩቲዩብ የሚለቁ እንዴት ያሳዝናሉ። ከአጋንንት ጋር ጨዋታ እስኪ ንገርልኝ የሚሉ የሚያስመስሉ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
አሐዱ አምላክ
ክቡር አባታችን ሊቀ ሊቃውንት ቆሞስ አባ ጥዑመ ልሳን፣ የገዳማችን አስተዳዳሪ፣ ክቡር መምህራችን መጋቢ ሐዲስ መምህር ገብረ ማርያም፣ የደብራችን የስብከተ ወንጌል ኃላፊ፣ ክቡራን አበው መነኮሳት፣ መምህራነ ወንጌል፣ ዘማሪያን፣ የተወደዳችሁ ምዕመናንና ምዕመናት እንዲሁም ሕፃናት እንደምን ሰነበታችሁ? እንደምን አላችሁ? አሜን። በቸርነቱ የጠበቀን በአጸደ መቅደሱ የሰበሰበን ስሙን እንድንጠራ ቃሉንም እንድንሰማ የረዳን የአባቶቻችን አምላክ የእኛም አምላክ ልዑል እግዚአብሔር ዘላለማዊ ስሙ የተመሰገነ ይሁን። ለቀደምት አበው ለነቢያት፣ ለቅዱሳን ሐዋርያት፣ ለሐዋርያውያን አበው ለሊቃውንት የገለጸውን ጥበብና ምስጢር ለሁላችንም ይግለጽልን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። አሜን። ቅድም በመርሃ ግብራችን መግቢያ የተነበበልን የዕለቱ ቅዱስ ወንጌል ቃል አለ። ለመጀመሪያው መግቢያዬ እንዲሆን እሱ ከወንጌል ክፍል ለሃይማኖት ምስክርነት፣ ለእምነታችን ጽናት እንዲሆን እሱን ርዕስ መርጫለሁ። ጌታ በእውነት ተነስቷል። የትንሣኤ ዘመን በመሆኑ ይህንን ምስክርነት ከፍ አድርገን እንናገራለን። ጌታ በእውነት ተነስቷል። የሉቃስ ወንጌል ምዕራፍ 24 ቁጥር 33። ቤተ ክርስቲያን ኃይሏን ያገኘችበት ምስጢር የጌታችን ትንሣኤ ነው። ቤተ ክርስቲያን መከራዋን የታገሰችበት ጽናቷ የጌታችን ትንሣኤ ነው። ቤተ ክርስቲያን ዓለምን በስብከተ ወንጌል ገስግሳ የደረሰችበት ትጋቷ የጌታችን ትንሣኤ ነው። ቤተ ክርስቲያን በአላውያን ነገሥታት በአረማውያን ፊት የደፈረችበት ጉልበቷ የጌታችን ትንሣኤ ነው። የደቀ መዛሙርቱ ከለዋሪቆን እስከ ደማስቆ የእግራቸው ሸሆና እስኪነቀል ድረስ የተንከራተቱበት ትጋታቸው የጌታችን ትንሣኤ ነው። በበረሃ ድንጋይ ተንተርሰው ጤዛ ልሰው ዳዋ ለብሰው ጠኔና ጥሙን ታግሰው የመነኑበት ፍቅራቸው የጌታችን ትንሣኤ ነው። ወገኖቼ እኛም ይብዛም ይነስ አፋችን ኮችችላ እስኪመስል የጾም ነው። ይብዛም ይነስ ይህን ዓለም ጥቂት በጥቂት እየተውን በፊቱ የምንሰበሰበው፣ ይብዛም ይነስ ከኃጢአት ለመጠበቅ የምንሞክረው፣ ይብዛም ይነስ ቁጭ ብለን የምንሰበከው ወገኖቼ ክርስቶስ በእውነት ስለተነሳ እኮ ነው። ቅዱስ ጳውሎስ ክርስቶስ ካልተነሳማ እንግዲያስ ስብከታችን ከንቱ ናታ ይላል። ክርስቶስ ባይነሳ እኮ መሰብሰባችን ከንቱ ናት፣ መዘመራችን ከንቱ ናት፣ ክርስቲያን መሆናችን ከንቱ ናት። በማለዳ ለቅዳሴ፣ በምሽት ለጉባኤ፣ ጠባ ለኪዳን፣ መሸ ለቁርባን መገስገሳችን እኮ ከንቱ ናት። ወገኖቼ በዚህ ሕይወት ብቻ ክርስቶስን ተስፋ ያደረግነው ከሆነ እኮ እኔና እናንተ እኮ ከሁሉ ይልቅ ምስኪኖች እኮ ነን። ይሄ ምድር ብቻ ከሆነ ተስፋችን ከማንም በላይ እኔና እናንተ ምስኪኖች ነን። ክርስቶስ ስለተነሳ ነው ምስኪኖች የማንሆነው። የክርስትናችን የማዕዘን ድንጋይ የጌታችን ትንሣኤ ነው። ታስታውሳላችሁ፣ ጌታችን ተቀብሮ ሳለ እኮ ደቀ መዛሙርቱ በራቸውን ዘግተው ያለቅሱ ነበር እኮ። ጌታ በወንጌል በግልጽ ነግሯቸዋል። እናንተ ሙሾ ታሟሻላችሁ፣ ታለቅሳላችሁ፣ ዓለም ግን ደስ ይለዋል ብሏቸው ነበረ። አዎ እስከ ጌታችን ትንሣኤ ቤተ ክርስቲያን አልቅሳለች። እስከ ጌታችን ትንሣኤ በር ዘግታለች። እስከ ጌታችን ትንሣኤ በሆድ ብሷት አልቅሳለች፣ ደግሞም ነፍርቃለች፣ ደግሞም ሸሽታለች፣ ደግሞም ፈርታለች፣ ደግሞም በር ዘግታለች። ጌታችን ሲነሳስ ካላችሁኝ ግን በር ከፍታ ወጣች፣ ወደ መቃብሩ ገሰገሰች። የሚያስፈሩ አላስፈሯትም፣ ሰይፍ አላሸሻትም፣ ጉልበተኞች አላስደነበሯትም፣ ኃይለኞች አላንበረከኳትም። ምክንያቱም ጌታ በእውነት ምን ብሏል?
ተነስቷል።
ምን ብሏል?
ተነስቷል።
አበቃ። ለዚህ ነው ንዑድ ክቡር የሚሆን ሐዋርያ ጳውሎስ በመከራው እካፈላለሁ በሞቱም እመስለዋለሁ ካለ በኋላ የትንሣኤውን ኃይል አምናለሁ ነው የሚለው። ትንሣኤ ባይኖር ክርስትና አትኖርም ነበር። ስለዚህ ከፍ ስላለ ነገር ነው ወገኖቼ የምንነጋገረው።
አዎ ጌታችን በእውነት ተነስቷል። እዩ ኦርቶዶክሳውያን፣ የተወደደ መድኃኒታችን እንዴት እንደ ሞተ ላስታውሳችሁና መሞቱ እንኳን ሳይቀር ለትንሣኤው እንዴት ምስክር እንደነበር ጥቂት ላስታውሳችሁ ወገኖቼ። ጌታችን የሞተው በአደባባይ ነው። ሰው ሁሉ እያየው፣ በግራ በቀኝ የሚመጣው እያፌዘበት ነው ጌታችን የሞተው። ምን ማለት መሰላችሁ? በሰዋራ ቦታ ወይም በጓዳ ወይም ሰው በማያየው በተርታ ሜዳ የሞተ አይደለም ጌታችን። ለምን ይመስላችኋል? በአደባባይ ሰው ሁሉ እያየው ክርስቶስ የሞተው። ይኸውላችሁ በስውር ሞቶ በድብቅ ተቀብሮ ድንገት ተገልጦ ተነሳው ቢል ማን ያምነው ነበር?
ማንም።
እየሰማችሁ ነው? ማን ያምነዋል?
ማንም አያምነው።
ይሙት አይሙት፣ ይቀበር አይቀበር ማን ያውቃል? የት እናውቅልሃለን ይሉት ነበር። አያችሁ፣ ለሞቱ ምስክር ካልኖረ ለትንሣኤው ምስክር ስለማይገኝ ያን ሁሉ ሕዝብ በሞቱ እንዲተባበርና እንዲያየው አደረገ። ለምን? የሞተው ነው የተነሳው መባል ስላለበት። አዎ ሞቶ ነበር እኮ ይሄ መባል አለበት። ለዚህ ነው በጓዳ ወይ በስውር ወይ በድብቅ ወይ በሜዳ ሳይሆን በአደባባይ እርቃኑን የሞተው። አያችሁ፣ በስውር አለመሞቱ እንኳን ለትንሣኤው ምስክር ሲያደርገው ተመልከቱ። የሞተው ነው የተነሳው። የመጀመሪያው ነጥብ ይሄ ነው። እንዲህ ባለ በአደባባይ የሞተው ትንሣኤው በአደባባይ ስለሚመሰከር ነው። አዎ የሞተው ነው የተነሳው። አዎ ድንጋይ የቀበሩበት ነው ከሞት የወጣው። አዎ በእውነት የሞተው ነው በእውነት የተነሳው። እዩ፣ ሞቱ በአደባባይ ተፈጽሞ እንኳን ከካዱ፣ ሞቱን እያዩ እንኳን ትንሣኤውን ካላመኑ፣ ሞቱን በድብቅ ሞቱን በስውር አድርጎት ቢሆን ኖሮ ለመካድ ላለማመን ሰበብና ምክንያት ባገኙ ነበረ። ለዚህ ነው ሞቱን በአደባባይ ያደረጋት ወገኖቼ። ትንሣኤውን በአዋጅ የሚያደርግ ስለሆነ ሞቱንም በአዋጅ ያደረገው ለዚህ ነው። እዩ ወገኖቼ፣ ሁለተኛ ነጥብ ልስጣችሁ። እየሰማችሁ ነው? እዩ፣ ኢየሱስ ክርስቶስ ታስታውሱ ከሆነ ሲሞት እንደተቀበረ ወዲያው አይደለም የተነሳው። ቀበሩ በቅጽበት ብድግ ብሎ አይደለም ከሞት የወጣው። በሞትና በመቃብር ተይዞ ስንት ቀን የቆየው?
3 ቀን።
3 ቀን። ታስታውሳላችሁ አይደል? ጌታችን መድኃኒታችን ኢየሱስ ክርስቶስ ወዲያው መነሳት ይችላል አይችልም?
ይችላል።
ላንተ የሚያቅት ምንም የለም ተብሎ ተጽፏል። ምን ያቅተዋል? የሞትና የሲኦል መክፈቻ ቁልፎች አሉት። ሞት ሊይዘው አይችልም። ታዲያ ለምን ይመስላችኋል ወዲያው ያልተነሳው? እንደ ሞተ በቅጽበት ሞትን ድል ያላደረገው 3 ቀን በመቃብር መቆየት ለምን አስፈለገው? ወገኖቼ እዩ፣ እንደ ሞተ ወዲያው ተነስቶ ቢሆን ምን ሰበብና ምክንያት ያመጡ እንደነበር ታውቃላችሁ? ሞተ የምትሉት እኮ ውሸታችሁን ነው። መች ሞተ?
ደም አዙሮት፣ ሕማሙ faint አድርጎት፣ መከራው ናላው ላይ ወጥቶ ጥሎት፣ ደግሞ መስቀል ላይ ያለ የሰጠነው ሰፍነግ የሰጠነው ወይን አስክሮት እንጂ መች ሙሉ ለሙሉ ሞትን ተቀበለ አልሞተም ነበረ ብለው ይከራከሩ ነበረ። ሐሳባቸው ይመስላል። በቅጽበት ቢነሳ ኖሮ faint አድርጎ ነበር ብለው ያሙት ነበረ። አዎ ለመታማታቸው በር እንኳን አልከፈተም። አዎ ጌታችን faint አድርጎ አይደለም ተነስቶ ነው። ሰክሮ አይደለም፣ ሞትን ጥሎ ነው። በእውነት ነው የተነሳው መድኃኒታችን ወገኖቼ። ወዲያው ቢነሳ ኖሮ ያሙት ነበረ መች ሞተ ብለው። ስለዚህ ሙሉ ለሙሉ መሞቱን የምናረጋግጠው 3 መዓልትና 3 ሌሊት በመቃብር ስለቆየ ነው ወገኖቼ። አዎ የሞተው ነው የተነሳው። ምን ማለት ነው? በእውነት ሞተ፣ በእውነት ተነሳ። ወገኖቼ እሺ ወዲያው እንኳን አይነሳ፣ አንድ ቀን ብቻ በመቃብር መቆየት አይበቃውም ነበረ የሚል ክርክር ሊነሳ ይችላል። ወገኖቼ አንድ ቀን ብቻ በመቃብር ቆይቶ ቢሆን ኖሮ እዩ መፍረስን መበስበስን ሙስና መቃብርን የምንለው ማለት ነው። መፍረስን መበስበስን አሸንፎ ስለመነሳቱ ማረጋገጫ አይሆንም ነበር። ምክንያቱም በመቃብር አንድ ቀን ብቻ ከቆየ ሳይፈርስ ተነሳ፣ ምን ይሄ አዲስ ነገር ነው ሊሉን ይችሉ ነበረ። ግንስ አይሁድ ያውቃሉ። 3 መዓልት 3 ሌሊት በከርሰ መቃብር ያደረ እንደሚሸት ያውቃሉ። የአልዓዛርን መቃብር ላስታውሳችሁ። በአራተኛው ቀን ጌታችን ሲደርስ እህቱ ማርያም ምንድን ነበር ያለችው? ይሸትሃል ያለችው። ወገኖቼ 3 መዓልት 3 ሌሊት በከርሰ መቃብር አድሮ የማይሸት አምላክ መሆኑ መመስከር አለበት። አዎ ሽቶ ሊቀቡት ሲመጡ በመቃብር ያላገኙት የማይሸት ሰውነት ያለው የባህሪ አምላክ ስለሆነ ነው። ምዕመናን ሰውነቱ የማይፈርስ የማይለወጥ የማይበሰብስ የባህሪ አምላክ መለኮት የተዋህደው መሆኑ የሚረጋገጥ የሚሆነው 3 መዓልት 3 ሌሊት በከርሰ መቃብር ያደረ ከሆነ ነው። አለበለዛማ መፍረስን መበስበስን ድል መንሳቱን ስናውጅ ያሙን ነበረ። ሰበብና ምክንያት ያገኙ ነበረ። ምን ሰበብ አለው ዓለም? ምክንያት አሳጣቸው። እሺ አንድ ቀንስ አይሆን ለምን 3 ቀን ብቻ ሆነ? በርከታ አረጋውም ነበረ 30 ቀን፣ በርከታ አረጋውም ነበረ 3 ዓመት፣ በርከታ አረጋውም ነበረ እንደ መስቀሉ 300 ዘመን የሚል ሐሳብም ሊነሳ ይችላል። የተወደዳችሁ ምዕመናን እዩ፣ ጌታችን ብዙ ጊዜ በመቃብር ቢቆይ ኖሮ ምን ይሆን እንደነበር ታውቃላችሁ? ሰው ከጊዜ ብዛት የተነሳ ያየውን ይጠራጠራል፣ የሆነውን ነገር ይዘነጋል። ለምን ይረሳ? እዩ፣ ለምን ይጠራጠሩት? ቆይቶ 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 ቢነሳ እሱ ነው እሱ አይደለም የሚል ክርክር ለምን ያምጣ? አያችሁ፣ አንዱ ይህ ነው። ሁለተኛ የሰቀሉት ለበዓል የመጡት አይሁድ ራሳቸው እያሉ ተገልጦ ማንነቱን ያሳየናል። ስሙኝ፣ ላላየው ሕዝብ ላልነበረ ሕዝብ ራሱን ቢገልጥ ኖሮ ክርስቶስ ከማደናገር በቀር ምን ፋይዳ ነበረው? ምክንያቱም አላዩትማ ሲሞት። ሞቼ ነበር ቢል ማን ያምነው ነበር? ከ30 ዓመት በኋላ ተገልጦ፣ ከ300 ዓመት በኋላ ተገልጦ። አያቸው፣ የሰቀሉት መከራ ያጸኑበት የገደሉት እዛው እያሉ ከተገለጠ ግን እውነት እኮ ነው ሞቶ የነበረው ነው ይሄ ይላሉ። አያችሁ፣ የሰቀሉት እያዩ መከራ የሰጡት እያዩ ጌታችን የተነሳው በእውነት እሱ መሆኑን ዓለም ያረጋግጥ ዘንድ ነው። አዎ በእውነትም የተነሳው ወገኖቼ፣ አንደኛው ይሄ ነው። ሁለተኛው ምን መሰላችሁ? ሁለተኛ ምን መሰላችሁ?
ወዳጆቹንስ ብዙ ዘመን በሐዘንና በትካዜ ሊተዋቸው ይገባ ነበረ። ከኔ ጋር ናችሁ ምእመናን? እየሰማችሁ ነው? ማወራው ነገር ከበዳችሁ እንዴ?
ኧረ በፍጹም።
እዩ፣ 30 ቀን፣ 30 ዓመት፣ 300 ዘመን ቢሆን የተወደደች እናቱ ማርያም እንዴት በሐዘን እንደምትቆራመድ አስቡት። አንበላም ብለው እኮ የተቀመጡ ነበሩ እና አንጀታቸው እንደታሰረ መክረም ነበረባት። ወዳጆቹስ በሐዘን እንደተቃጠሉ ቤታቸውን እንደዘጉ፣ አይሁድስ ደስ እንዳላቸው እንደጨፈሩ፣ ዓለም ደስ እንዳለው ክርስትና እንዳዘነ መቅረት ነበረበት ምዕመናን። ለዚህ ነው ወዳጆቹን እስከ መቼ በሐዘን ይተዋቸዋል? እናስ ወዲያው ተነስቶ ማንነቱን ገልጦ ዓለምን ያሳምናል። ጌታችን በእውነት ምን ብሏል?
ተነስቷል።
ምን ብሏል?
ተነስቷል።
ተነስቷል። ማን ሊያስተባብል፣ ማን ምክንያት ሊያቀርብ፣ ማን ሊዋሽ ይችላል? እሱን ነው እያዳበርኩላችሁ የሚሄደው ጥቂት ደቂቃ። ሌላ ነጥብ ላንሳላችሁ። የተወደደ መድኃኒታችን ሲቀበር ታስታውሳላችሁ። መድኃኒታችንን የቀበሩት የአርማትያሱ ዮሴፍ፣ ባለጸጋው ዮሴፍና ምሁሩና ባለስልጣን የሆነው ኒቆዲሞስ ነው የቀበሩት። እነማን አልቀበሩትም? ሐዋርያት አልቀበሩትም። ለምን ይመስላችኋል? በእነዚህ ሁለት ገናና ሰዎች መቃብሩን ያደረገው? ሊቃውንት ይመልሳሉ። ደቀ መዛሙርቱ ቀብረውት ቢሆን ኖሮ አይሁድ ምክንያት ያገኛሉ። ምንም መች ሞተ፣ መች ቀበሩት እና ምን አደረጉት? ሰወሩት እንጂ አልሞተም፣ ደብቀውት እንጂ አልቀበሩትም። ስለዚህ ተነሳው ቢል ምን ይደንቃል? ውሸት ነው ይሉ ነበር። እናስ እግዚአብሔር ባወቀ የመቃብሩን ነገር አይሁድ በሚፈሯቸው ደግሞም በሚያከብሯቸው በዮሴፍና በኒቆዲሞስ እጅ አደረገው። እንዴት በእነሱ ፊት ደፍረው ይዋሻሉ? ያኛው ምሁር ነው፣ ይሄ የሚታፈር ባለጸጋ ነው። ያኛው ባለጸጋ ነው፣ ይሄኛው ደግሞ የሚታፈር ባለስልጣን ነው። በእነሱ እጅ መቃብሩን ያደረገው ውሸት እንዳይባል ነው። ሐዋርያት ቀብረውት ቢሆን ኖሮ አሁን እንዳልኳችሁ ለማማት መፍትሄ፣ ሰበብ፣ ምክንያት ባገኙ ነበረ። ስለዚህ እዩ፣ ከሐዋርያት እጅ እግዚአብሔር ባወቀ መቃብሩን ነገር ፈቀቅ ያደረገ በእውነት ጌታችን እንደተነሳ ዓለም እንዲያምን ነው። አዎ ሐዋርያት ደብቀውት አይደለም። ጌታችን ምን ሆኖ ነው? ምን ሆኖ ነው? ምን ሆኖ ነው? ተነስቶ ነው። ተደብቆ አይደለም፣ ተነስቶ ነው። ተሰውሮ አይደለም፣ ተነስቶ ነው። ደግሞ ሌላ ነጥብ ላንሳላችሁ በሞቴ እዩ። የተወደደ መድኃኒታችን የተቀበረው ማንም ባልተቀበረበት አዲስ መቃብር ነው። በንጹህ የአትክልት ቦታ ነው የተቀበረው ጌታችን። እዩ፣ ሰዎች መካከል ካሉ አንድ ላይ ቀብረውት ቢሆን ኖሮ ምን ያሙ እንደነበር ታውቃላችሁ እንዴ? የአንዱን ቅዱስ ስጋ ተነክቶ የአንዱ ቅዱስ መቃብር ላይ ሲያስነኩት ጊዜ አፈፍ ብሎ ተነስቶ እኮ ነው እንጂ በራሱ ኃይልና ስልጣን ተነስቶ እኮ አይደለም ብለው ያሙት ነበረ። ታስታውሳላችሁ? በመጽሐፈ ነገሥት ሁለተኛ ነገሥት ምዕራፍ 13 ቁጥር 20 ላይ የአደጋ ጣዮች ሽብርተኞች የነቢዩ የኤልሳ መቃብር ላይ አንድ ሽብርተኛ በሞተ አደጋ ጣይ በሞተ ጊዜ መቃብሩ ላይ ያስቀመጡት ይላል። መቃብሩ ላይ ያስቀመጡት ይላል። የነቢዩ የኤልሳን መቃብር እንደነካ ያ የሞተ ሰው አፈፍ ብሎ ተነሳ። እየሰማችሁኝ ነው? ኢየሱስ በነቢያት መቃብር ላይ አርፎ እንጂ በራሱ ኃይልና ስልጣን የተነሳ አይደለም ብለው እንዳያሙት ትንሣኤውን እንዳስተባብሉት መቃብሩን ማንም ባልተቀበረበት ንጹሕ ቦታ አደረገው። ምን ማለት ነው? ነቢያት ነክተውት ቅዱስ የሆኑ ሰዎች አስከሬን ላይ አርፎ አይደለም። ምን ሆኖ ነው?
ተነስቶ ነው።
ኧረ በሞቴ ተነስቶ እኮ ነው።
ተነስቶ ነው።
አልገባቸውም እነሱ። ተነስቶ ነው። ለዚህ ነው እግዚአብሔር ባወቀ መቃብሩን ማንም ባልተቀበረበት አዲስ መቃብር አደረገ። በሞቴ በዚህ ዘመን እንዳለው የጅምላ መቃብር ከጥጦስም ከዳክርስም ጋር አንድ ላይ ጌታችንን ቀብረውት ቢኖር ኖሮ ደግሞ ምን ይሉ ነበር? አንድ ላይ ቀብረውት ቢሆን ኖሮ ማን ይነሳ ማን ይነሳ እኛ ምን እናውቃለን፣ የራሳችሁ ጉዳይ ብለው አይዘብቱብንም ነበር። ኢየሱስ ይሁን ዳክርስ፣ ጥጦስ ይሁን ክርስቶስ ምን አገባን ይሉን ነበረ። ለዚህ እኮ ነው በአዲስ መቃብር መቃብሩን ያደረገው። እየሰማችሁኝ ነው? አዎ፣ ከጥጦስ ጋር አይደለም፣ ክርስቶስ ተነስቶ ነው። ከወንበዴዎች ጋር መቃብሩን አደረጉ ሲል በአንድ ላይ ጅምላ አይደለም፣ ለብቻ መስቀል ላይ አብሮ ስለተሰቀለ እኮ ተነስቶ ነው። ጌታችን በእውነት ተነስቶ ነው። ምዕመናን፣ አይሁድ ያወሩትን አንድ ሐሳብ ላስታውሳችሁማ በሞቴ ምን እንዳሉ ታውቃላችሁ? አይሁድ አንድ ማምለጫ ሐሳብ አቀረቡ። ምን አሉ? ደቀ መዛሙርቱ ተኝተን ሳለን መጥተው ምን አሉት? ሰረቁት አይሉላችሁ? ይሄን ወሬ ማናፈስ ጀመሩ። አንዳንድ አልባሌ ወሬ አለ አይደለ? ዋናውን ወሬ የሚያዘናጋ አልባሌ ወሬ፣ እንደሱ አይነት ወሬ አወሩ። ላስታውሳችሁ፣ አንድ አስገራሚ ጥያቄ እንጠይቃቸው። እኛ ተኝተን ሳለ ደቀ መዛሙርቱ መጥተው ሰረቁት አሉ። እናንጠይቃቸው ምን ብለን? ከተሰረቀ እነሱ ተኝተው ከነበረ መሰረቁን በምን አወቁ ብለን እንጠይቃቸዋለን። እውነት አሰብ ከተሰረቀ እና እነሱ ተኝተው ከነበረ ተኝተዋል፣ መሰረቁን በምን አወቁ?
እውነት።
አንድ ተኝተዋል። ደግሞ ተሰርቆ ከሆነ ተኝተናል የሚሉት ውሸት ነው። ምክንያቱም አይተዋላ። ስለዚህ መተኛት መሰረቅም ግራ የሚያጋባ የሚጋጭ ሐሳብ እኮ ነው ያላቸው። ይሄ የተምታታ ሐሳባቸው ራሱ ውሸት መሆኑን ያረጋግጣል። እኔ ግን ሁለተኛውን ቁም ነገር ላሳያችሁ። እዩ፣ ክርስቶስ ሲነሳ ተሰርቋል ብለው ያወሩትን ወሬ እጅግ የሚያፈርስ ሐሳብ ልስጣችሁ። ምን ይላል መጽሐፍ ቅዱስ? የዮሐንስ ወንጌል ምዕራፍ 20 ላይ እንዲህ ይላል፣ በራሱ የነበረው ጨርቅ ለብቻው በአንድ ስፍራ ተጠምጥሞ እንደነበር እንጂ ከተልባ እግር ልብሱ ጋር ተቀምጦ እንዳልነበረ አዩ ይላል። ወደ መቃብሩ ሐዋርያት ሄደው ሲያዩ እዩ፣ ደም የሞላው ራሱ፣ የሾህ አክሊል ወቅቶት የፈሰሰ ቁስሉ፣ ጠምጥመውበት የነበረው ጥምጥም ሲገነዝ እንደተጠመጠመ በአንድ ቦታ የተገነዘበት የተከፈነበት የተልባ እግር ልብስ ደግሞ በሌላ ቦታ በግርጌና በራስጌ ተጠምጥመው ተጣጥፈው እንደተቀመጡ አዩ ይላል። ምን ማለት መሰላችሁ? ጥምጥሙ እንደተጠመጠመ የተልባ እግር ልብሱ እንደተጣጠፈ መቃብር ውስጥ አዩ ይላል። እስኪ ልጠይቃችሁ፣ በእውነት ሌባ መጥቶ ሰርቆት ቢሆን ይሄንን ጥምጥሙን እንደተጠመጠመ የሚያስቀምጥ ይመስላችኋል?
አይደለም።
ሌባ እንዴት እንደዚህ ያደርጋል? ሌባ እኮ ያመሰቃቅላል እንጂ ያስተካክላል እንዴ?
አያስተካክልም።
ይሄ እኮ ሌባ አይደለም የሚሆነው። ይሄ ምንድን ነው የሚሆነው? ምናልባት መቃብሩን ሊያጸዳ የገባ ሰው ካልሆነ በቀር እንዴት ቦታ ቦታውን ሊያስይዝ ይችላል? ጥምጥሙ ለብቻ የተልባ እግር ልብሱ ለብቻ ከተቀመጠ ሌባ ሰርቆት አይደለም። ኢየሱስ ክርስቶስ ምን ሆኖ ነው?
ተነስቶ ነው።
ተነስቶ ነው። አንድ ሁለተኛ ነጥብ ደግሞ ልንገራችሁ። እዩ፣ በጣም የሚደንቅ ነገር ልንገራችሁ። ስርቆት ከነበረ በሞቴ አስታውሱ፣ ሰውነቱ በሙሉ በቁስል ተሞልቷል። ታስታውሱ ከሆነ ያረፈበት ጅራፍ ቤተ ክርስቲያን እያጋነነች እንዳይመስላችሁ፣ በሙሉ የተገረፈበት ጅራፍ ሁሉ አለ። እዩ፣ ጫፉ ላይ የጅራፍ በደብረ ታቦር እንደምናጮኸው አይነት ጅራፍ እንዳታስቡ። ጫፉ ላይ በጣም ሹል የሆኑ አጥንቶች ተሰፍተውበታል። እሱ ነው የሚያርፍበት። ፊልሞቹን ማየት ትችላላችሁ፣ ኮፒ ያደረጉትን። ይሄ ጅራፍ ሲያርፍበት ስጋውን እየቦጨቀ ነበር የሚነሳው። ወገኖቼ በዚህ ዘመን በተሰሩ አንዳንድ ፊልሞች ፊልም ሰሪዎቹ ብዙ ተአምራት እንዳዩ አላያችሁም? አልሰማችሁም?
ሰምተናል።
ግማሾቹ ተፈውሰዋል፣ ግማሾቹ በመባረክት አይተዋል። ብዙዎቹ ይህን ተአምራት ቀምሰዋል። ብዙ አምላክ መሆኑን ከፈለጉ ይሄንን ሁሉ አንዳንዶች ይመርምሩ። በዚህ ምክንያት፣ በጅራፉ ምክንያት፣ በመውደቅ በመነሳት ምክንያት ሰውነቱ ቁስልስል ብሏል። ስለዚህ ምን አረጉ? እዩ፣ በጣም ይደንቃችሁ። በተልባ እግር ልብስ ባለጸጋው አርማትያሱ ዮሴፍ በነገስታት ልማድ ነው የገነሰው። አዎ፣ እግዚአብሔር ባወቀ ንጉሥ ነውና ነገስታት የሚለብሱትን ልብስ አልብሶን የሸኘው። ታስታውሳላችሁ፣ ስለ መጥምቀ መለኮት ቅዱስ ዮሐንስ ጌታችን ሲናገር ነጭ የተልባ እግር ልብስን የለበሱትን ነው የምትፈልጉት? እነሱማ በነገስታት ቤት አሉ አላቸው። አያችሁ፣ በተልባ እግር ልብስ ነው ጌታችን። ለምን? ሕያው ንጉሥ ነዋ። አባቶቻችን እንዳሉት የቆመ ሊቀ ካህናት የተቀመጠ ንጉሥ ነውና እንዲህ ባለ ልብስ ከፈኑት። እውነት እንነጋገር ከተባለ ሌባ ሰርቆት ቢሆን ኖሮ የመግነዝ ልብሱን የተልባ እግር ልብሱን ትቶት ይሄዳል? ይሰርቀዋል። ስጋውን ከመስረቅ በላይ የሚያከብረው የተልባ እግር ልብሱን ቢሰርቀው ነበር። ምክንያቱም ውድ ነዋ። አያችሁ፣ ሌባ አይደለም። ክርስቶስ ምን ሆኖ ነው?
ተነስቶ ነው።
ተነስቶ ነው። ተነስቶ ነው። ተነስቶ ነው። ደግሞስ እንዴት እንደከፈኑት ደግሞ እዩ። ቁስል ያለውን ሰውነት በጨርቅ ሲከፍኑት ሲገንዙት ምን እያደረጉ ነበር መሰላችሁ? ከርቤ፣ የሬት ቅልቅል፣ ደሙ፣ ቅመማ ቅመሙ፣ ሽቶ አድርገው ነው እንዳለ ሰውነቱን የገነዙት። እየሰማችሁኝ ነው? አጉል እየተራቀቅኩ እንዳይመስል፣ አንዳንዶች አጉል መራቀቅ ይመስላቸዋል። በደንብ አድርገን እንድንመለከተው ነው። እዩ፣ ደሙ ከጨርቁ ጋር ይጣበቃል አይጣበቅም? የሬት ቅልቅል፣ ቅመማ ቅመም፣ ሽቶ ሞልተውበት ከቁስሎቹ ጋር ሲያደርጉበት የተጣበቀ የተጣበቀ ነበረ። እውነት ሌባ ሰርቆት ቢሆን ኖሮ ይሄንን እስኪለይ ይሄን እስኪገሸልጥ እንኳን አንድ ሌሊት ብዙ ሌሊቶች አያስፈልጉትምን?
ያስፈልጉታል።
ግልጽ እኮ ነው እንዴ! ደግሞ እነዛ ሁሉ ጠባቂዎች እያሉ እግዚአብሔር ያሳያችሁ፣ ልዑል ያመልክታችሁ። እንዲህ እያለ ቀስ እያለ እየገሸለጠ እየጠመጠመ ደግሞስ በግራ በግርጌ በራስጌ ሲያስቀምጥ አይታያችሁ? ውሸት ነው። ሌባ ሰርቆት አይደለም። የተወደደ መድኃኒታችን ምን ሆኖ ነው?
ተነስቶ ነው።
ምን ሆኖ ነው?
ተነስቶ ነው።
ተነስቶ ነው ወገኖቼ፣ ተሰርቆ አይደለም። ምን ሆኖ ነው?
ተነስቶ ነው።
ተነስቶ ነው። ተነስቶ ነው። እየሰማችሁ ነው? ደግሞም እየገባችሁ ነው? አዎ። ሌላ አንድ የወንጌል አስደናቂ ክፍል ደግሞ ላሳያችሁ በሞቴ እዩ። በመጽሐፍ ቅዱሳችን ጠባቂዎች በመጽሐፍ ቅዱሳችን ጠባቂዎች ተጠባቂው ወህኒ ቤት ያሉ ወህኒ ቤት የገባው ካመለጠ ጠባቂዎቹ ይገደሉ ነበረ። በሞቴ ስሙኝ፣ ይገደሉ ነበር። ይሄን በማስረጃ ላሳያችሁ። ሁለት ማስረጃ ልስጣችሁ። ጳውሎስና ሲላስ በወህኒ ቤት ሳሉ በሌሊቱ ክፍል በዝማሬና በምስጋና እግዚአብሔርን ሲያከብሩ ወህኒው ተናወጠ፣ የታሰሩበት ሰንሰለት ተበጠሰ። ከዚያስ ይጠብቃቸው የነበረው የወህኒ ጠባቂው ሰንሰለታቸው እንደተበጠሰ ወህኒውም እንደተናወጠ ሲያይ ራሱን ለማጥፋት ሰይፉን መዘዘ። ያን ጊዜ ቅዱስ ጳውሎስ ጮክ ብሎ ምን አለው? በራስህ ላይ አንዳች አታድርግ፣ እኛ አለን፣ አልወጣንም፣ አልጠፋንም አለው። እዩ፣ ይሄ የወህኒ ጠባቂ በራሱ ላይ እርምጃ ወስዶ ራሱን ሊገድል የነበረው ለምን ይመስላችኋል? አያችሁ? አይ ይገሉታል። እየሰማችሁኝ ነው? ተጠባቂው ካመለጠ እሱ መሞቱ አይቀርም፣ ይገደላል። እነሱ ሳይገሉኝ ራሴን ለምን አልገልም ብሎ ሊያጠፋ ሲል ነው ተው ያለው። ራስን ማጥፋት አይቻልም። አንድ ያጠፉት ስለነበር ነው ሊጠፋ የነበረው። ለዚህ ነው አላመለጥንም ያለው። አንድ እቺን ያዙ። ሁለተኛ ደግሞ ልንገራችሁ፣ ቅዱስ ጴጥሮስ በወህኒ ታስሮ ሳለ ሐዋርያት ሥራ ምዕራፍ 12 ቁጥር 19 ላይ ወህኒ ቤት ሳለ ገናናው ቅዱስ ሚካኤል መጣለት። ለእኛም ይምጣልን በእውነት።
ብዙዎች የታሰርነን ለእኛም ይምጣልን። በዚች ዓለም እንደ ወህኒ ቤት ታጉረናል። ቅዱስ ሚካኤል ገናናው ይድረስልን። በእውነት ኃጢአት አስሮናል። ገናናው ቅዱስ ሚካኤል መጥቶ የወህኒውን የኃጢአቱን ሰንሰለት ይስበርልን። በቤተ ክርስቲያን ጸሎት ይደረግ ነበር ይላል። ቅዱስ ሚካኤል መጣለት። በገዳም የሚደረገውን ጸሎት ሰምቶ ቅዱስ ሚካኤል ይምጣልን። በእውነት በቅዳሴ የሚጸለየውን ጸሎት ሰምቶ ወደ ሕይወታችን ቅዱስ ሚካኤል ይምጣልን። በእውነት መጣለት። ከዚያስ የወህኒውን በር ሰበረ፣ ቅዱስ ጴጥሮስን አስመለጠ። እየሰማችሁኝ ነው? ከዛስ እንዲህ የሚል ቃል ተጽፏል። አንብቡት፣ እቤት ግቡና ሐዋርያት ሥራ ምዕራፍ 12 ቁጥር 19። ሄሮድስም አስፈልጎ ባጣው ጊዜ ይላል ጠባቂዎቹን መረመረ፣ ይገድሏቸውም ዘንድ አዘዘ ይላል። ጠባቂዎቹ ምን ሆኑ?
ሊገደሉ።
እየሰማችሁኝ ነው? ጠባቂዎቹ ምን ተደረጉ?
ሊገደሉ።
ተገደሉ። ለምን? ቅዱስ ጴጥሮስ ምን ስላደረገ?
ስላመለጠ።
ስላመለጠ። አሁን ወደ ክርስቶስ መቃብር ልውሰዳችሁ። ኢየሱስ ክርስቶስ ተሰርቆ ወይም ኢየሱስ ክርስቶስ አምልጦ ቢሆን ኖሮ ጠባቂዎቹ ይገደሉ ነበር አይገደሉም ነበር?
ይገደላሉ።
ምንም ጥያቄ የለውም፣ ይገደላሉ። ግን ወንጌሉን አንብቡት፣ ተገደለ የሚል አታገኙም። እየሰማችሁኝ ነው? አልተገደሉም። ለምን እንዳልተገደሉ ታውቃላችሁ? ኢየሱስ ክርስቶስ አምልጦ ሳይሆን ምን ሆኖ ነው?
ተነስቶ ነው።
በሞቴ ንገሩኝ።
ተነስቶ ነው።
ተነስቶ ነው፣ አምልጦ አይደለም። አምልጦ አይደለም። እዩት፣ የምድርን ንውጽውጽታ፣ የመልአኩን ግርማ፣ የትንሣኤውን ብርሃን፣ የክርስቶስን ኃይል መቋቋም ስላልቻሉ እንደሆነ ስለገባቸው አልተገደሉም። እየሰማችሁኝ ነው? ማን ይግደላቸው? ምክንያቱም ከነሱ በላይ የሆነ ነገር እንደመጣባቸው አውቀዋል። አሁን እንኳን በየዓመቱ የትንሣኤው ብርሃን በኢየሩሳሌም እንደሚበራ ታውቃላችሁ። Holy fire ይሉታል። ቅዱሱ እሳት ይበራል ለትንሣኤ ለትንሣኤ። ይሄን ብርሃን ማን ያስቆመዋል ወገኖቼ? አይሁድ ሊይዙት ያልቻሉት፣ መቃብር ሊያስቀረው ያልቻለው፣ ሞት ያላሰረው የትንሣኤው ኃይል የቤተ ክርስቲያን ራስና ጉልላት የማዕዘን ድንጋይ ነው። ለዚህ ነው ስለ ትንሣኤው የምንመሰክረው። ተነስቶ ነው፣ አምልጦ አይደለም። ተሰርቆ አይደለም፣ ተነስቶ ነው። ተነስቶ ነው ወገኖቼ፣ ተነስቶ ነው፣ ተነስቶ ነው። እስኪ ሌላ አንድ ሁለት ነጥብ ልንገራችሁ እና ላብቃ። ከኔ ጋር ናችሁ?
አዎ።
እዩ፣ መቃብሩ ላይ ከቆየው ካልቀረ ስለ መቃብሩ አንዳንድ ነገር ልንገራችሁ። እዩ፣ ይቺ መቃብር 70 ሮማውያን ወታደሮችና በርካታ የአይሁድ ወዶ ገብ ጠባቂዎች ያቺን መቃብር ሲጠብቋት ነው ያደሩት። ስንት አልኳችሁ?
70።
ታሪኩን አንብቡት። 70። እግዚአብሔር ያሳያችሁ፣ ልዑል ያመልክታችሁ። 70 ሰዎች በአንድ ጊዜ ይተኛሉ። ይቻላል?
አይቻልም።
70 ሰው ከዛ በላይ የሆኑ አይሁድ እስኪ ነሳታል ብለው እኛ እንጠብቀዋለን ብለው የተበሳጩ ለአይሁድ እና ለኦሪት ቀናተኞች የነበሩ በመቃብሩ ላይ ዘብ ሆነው ሲጠብቁት አደሩ። 70 እንዴት ይተኛሉ? አሁን ተኝተን ሳለ የሚለው ያስኬዳል። በፈረቃ እንኳን መተኛት የለም። እንደዚህ ዘመን ጥበቃ እ እንዴት አይነት ውሸታሞች ናቸው! ሲዋሽ እኮ እንደው አለ መልክ አለ አይደል? እንደው ዝም ብሎ ውሸት። 70 ሰዎች በአንድ ጊዜ ለሽ ይላሉ። እንደካ ከማንዳንዴ ይተኛል መሰለኝ ሲጠብቅ። ውሸት እኮ ነው። ይሄ ሁሉ ሰው እንዴት ይተኛል? ሁሉም ሊተኙ አይችሉም። ይሄ ሁሉ ሰው ወገኖቼ መጠበቁና መነሳቱ ራሱ የትንሣኤውን ብርቱ ኃይል የሚያረጋግጥ ነው ወገኖቼ። አንድ ሁለተኛ፣ እንኳን አይደለም በክርስቶስ መቃብር ላይ ንጹሕ በሆኑ ምንጮች ላይ አይሁድ የሚገጥሟቸው ድንጋዮች በጣም ከባዶች ነበሩ፣ ሴቶች የማያንከባልሉት። እየሰማችሁኝ ነው? ጥቂት ሰዎች እንደኔ አይነት ላንቆሶ የሆኑ ሰዎች የማያንከባልሏቸው ድንጋዮች ናቸው። እነ ሽማግሌው ቅዱስ ጴጥሮስ ደግሞም ያን ያክል ያልነበሩት ንጹሐን እነ ቅዱስ ዮሐንስ ሊያንከባልሏቸው የማይችሉ፣ እንደውም ምን ይላል ታሪኩ? ከ20 ሰው ያላነሰ የሚያንከባልለው ብርቱ ድንጋይ ነው የቆለሉበት። ወገኖች ያስደንቅ። የትኛውም ድንጋይ ክርስቶስን ሊይዘው አይችልም። እውነት አስብ።
እውነት።
የትኛውም ችግራችን ከእግዚአብሔር አይበልጥም። ምዕመናን እየሰማችሁኝ ነው? የትኛውም ችግር ከእግዚአብሔር አይበልጥም። የትኛውም አይነት የህይወት መቃብር እውነተኛውን ህይወት ሊይዘው አይችልም። ይህንን እኮ ለዚህ እኮ ነው መልአኩ ቅዱስ ሚካኤል መጥቶ ያንን ድንጋይ ያንከባለለው፣ በሰው የሚቻል ስላልነበረ እኮ ነው። እየሰማችሁኝ ነው? አንደኛው ማረጋገጫ እኮ መልአኩ ያንከባለለው አይተው የአይን ምስክር እኮ እንዲሆኑ እኮ ነው ያንከባለለላቸው እንጂ ባዶውን ትቶት መሄድ ይችላል። እኛ የምንጎበኘው መቃብር የሞተ ነገር ያለበት መቃብር አይደለም። ኢየሩሳሌም ሄደን የምንባረከው እየሰማችሁኝ ነው? የአንዳንዶች ስም መጥራት ይቻላል። የአንዳንዶች መቃብር እኮ ይኸው ይታወቃል አሉ እዛ ውስጥ ባዶ መቃብር የተተወው ግን ለኢየሱስ ክርስቶስ ለአምላካችን ብቻ ነው። እውነት አሰብ፣ እውነት አሰብ፣ ባዶ መቃብር የክርስትና ኃይል እኮ ይሄ ነው።
እውነት። እውነት።
ባዶ መቃብር፣ ባዶ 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 መቃብር፣ ባዶ መቃብር ከ20 ሰው ያላነሰ ነበር የሚያንከባልለው። እስኪ ቁጥራቸውን እንየው። ሐዋርያት ተበትነዋል። እርግጥ አይደለ? ሲቀበር ተበትነዋል። እርግጥ ቢሰበሰቡ እውነት ደፍረው ቢመጡ ኖሮ ቁጥራቸው ስንት ይሆን ነበር?
12።
ተውት እንጂ ያን ሰው እየረሳችሁት እንጂ ማን ነበር የቀረው? ይሁዳማ በመቃብሩ ተባብሯል። ስንት ቀሩ?
11።
ቁጥር እንዴት ነው?
11።
እዚህ አካባቢ ቁጥር ችግር አለ እንዴ? ስንት ሆኑ?
11።
11። 20 ሞሉ?
አልሞሉ።
ሴቶቹ እንግዲህ እግዚአብሔር ያሳያችሁ። ሴቶች እንኳን ድንጋይ ሊያንከባልሉ ለምግብ እንኳን አይቆጠሩም ነበር። ሴቶችና ሕፃናት ሳይቆጠሩ አይደለም የሚለው መጽሐፍ፣ አይቆጠሩም ለማንከባለል። ማን ያንከባልልላል ነበር ጭንቀታቸው እኮ አያችሁ። እዩ ድንጋዩ እንኳን ይሄን የሚያክል ነበር። ታዲያስ አንከባለው ሰረቁት ይባላል። ውሸት ነው። አንከባለውት አይደለም። ኢየሱስ ክርስቶስ ምን ሆኖ ነው?
ተነስቶ ነው።
ተነስቶ ነው። ጌታ በእውነት ተነስቷል። ታዲያ ይህን ምስክርነት ማን ሊያስተባብለው ይችላል? ማንም አይችልም። የተነሳውን አምላክ ነው እኛ ምናመልከው። ሞትን ያሸነፈው፣ መቃብር የረገጠው፣ በፈቃዱ ሞቶ በፈቃዱ የተነሳውን፣ በሞት ላይ ስልጣን ያለው ይሄን አምላክ ነው የምታመልኩት ክርስቲያኖች። ይሄን ያዙና መቃብሩ ደግሞ በጣም ይደንቃችሁ፣ በሮማውያን ማዕተብ የታተመ፣ በሮማውያን የታተመ በእነሱ ማዕተብ የተመታ ነበር። ማን ወንድ ሮማውያን ገዢዎቻቸው ነበር በዛ ዘመን ያይሁድ። ማን ወንድ ነው ሮማውያን ያተሙበትን እነሱ የቆለፉበትን ማን ወንድ ነው የሚከፍተው? እየሰማችሁ ነው። አሁን ደንቦች መጥተው አሽገው አንተ ብትከፍተው በሰላም ትኖራለህ?
አይኖርም።
እቺን ስላወራው እንደው ካልታሸው እንኳን ጉልበተኞቹ የሮማውያን ወታደሮች ያሸጉትን የዘጉትን ማይተም ይሞት ነበር በዛ ዘመን። እየሰማችሁ ነው። አለቆቹ እነሱ ነበሩ። ስለዚህ እዩ ሞቶ ሳለ ደቀ መዛሙርቱ ያልተዋጉለት፣ ሞቶ ሳለ ያልታገሉለት ከሞተ በኋላ ይሄን አደረጉ ቢባል ይታመናል?
አይታመንም።
አይታመንም። በሕይወት እያለ ያልተጋደሉለት ከሞተ በኋላ ነው ተጋደሉለት እንዴት ይታመናል? ይሄንን ነጥብ ያዙ። ሌላስ ስለ ምስክርነት ደግሞ ልንገራችሁ፣ በሞቴ ስሙኝ። አይሁድ ሁለት ወይም ሶስት ምስክር ካለ ምስክርነቱ የታመነ ነው ይላሉ። እየሰማችሁ ነው። ስንት ምስክር?
ሶስት።
ሁለት ወይም ሶስት ምስክር ከመሰከረ እሱ የጸና ነው። በኦሪት የጸና ስርዓት ቢኖር ይሄ ነው። ቅዱስ ጳውሎስ ዕብራውያን መልእክት ላይ ገልጾታል። ሁለት ወይም ሶስት ሰው ቢመሰክርበት ተወግሮ ይሙት የምትለው ትእዛዝ ይላል። ሁለት ወይ ሶስት የትንሣኤ ምስክር የሆኑት ሁለት ወይ ሶስት ብቻ እኮ አይደሉም ወገኖቼ። ከ500 የሚበዙ ከ1000 የሚያንሱ ሰዎች ክርስቶስን አይተውታል፣ ተነስቶ አይተውታል።
ሁለት ሶስት ብቻ እኮ አይደለም፣ ከዛ በላይ ተመስክሮ አይሁድ አልቀበላሉ። አንድ ምስክርነት። ሮማውያን ደግሞ ሰባት ምስክር ይበቃናል ባዮች ናቸው። ለሰባቱ ሐዋርያት ሲገለጽ ለሮማውያንም እየመለሰላቸው ነው ይላል አንድ ሊቅ። ለሰባት ሆነው ተገልጾላቸዋል። እየሰማችሁ ነው። ታዲያስ የአይሁድንም የሮማውያንንም ምስክርነት ጠብቆ ካስመሰከረ ማን ይሄን ምስክርነት ሊክደው ይችላል? እየሰማችሁ ነው። ማን ይሄን ምስክርነት ሊክደው ይችላል? ማን ከዚህ ምስክርነት ውጪ ሊሆን ይችላል? መደምደሚያዬ ለመደምደም ልሞክር። በርካታ ነጥቦችን ማንሳት እንችላለን፣ ግን ለመደምደም ልሞክር። ወገኖቼ፣ የጌታችን ሞት የጌታችን ትንሣኤ ሐሰትና ፈጠራ ከሆነ በሞቴ ስሙኝ፣ የጌታችን ሞት ከኔ ጋር እንዳደላችሁ ጠረጠርኩ። እውነቴ ነው። ጥቂት ደቂቃ አይዟችሁ፣ እኔም ገብቶኛል፣ አቆም ነው። እየሰማችሁ ነው፣ እየሰማችሁ ነው። ስሙኝና አይዟችሁ፣ ጨርሻለሁ እኮ ዓመት አላወራም። እዩ፣ የጌታችን ሞት ትንሣኤም ሐሰትና ፈጠራ ከሆነ በሞቴ እንነጋገር። ሐዋርያት ለሞተው ሰቅጣጭ የሆነ እንኳን ለመስማት እንኳን ለመተግበር ለመስማት እንኳን ሰቅጣጭ የሆነውን መከራ ይቀበሉ ነበረ?
አይቀበሉም።
ለሞተ ነገር ለምን መከራ ይቀበላሉ ካልተነሳ? ወገኖቼ ሲቆራር ይውል ሕዋስ ሕዋሳታቸውን ተቆራረጡለት፣ እቶን እሳት ውስጥ ገቡለት፣ በሰይፍ ተመተሩለት፣ በመጋዝ ተሰነጠቁለት፣ በሰርምኔስ አደባባይ ተጎተቱለት። እንዴ ምን ቃላት የማይገልጠው መከራ ውሸትና ሐሰት ለሆነ ነገር ይቀበላሉ ብላችሁ ታስባላችሁ? አያችሁ፣ ትንሣኤው እውነት ስለሆነ ነው ቤተ ክርስቲያን ከዛ በኋላ ሰቅጣጭ መከራን ዘግናኝ መከራን መቀበል የጀመረችው። እስኪ አንድ ሀሳብ ልጠይቃችሁ። አንድ የጦር ጀነራል በሕይወት እያለ ሰራዊቱ ይዋጋለታል አይዋጋለትም?
ይዋጋለታል።
በሕይወት እያለ ይዋጋለታል። የሰራዊቱ መሪ ጀነራል ግን ከሞተስ ሰራዊቱ ይበተናል ወይስ ይበተናል።
ይበተናል?
እዩ፣ የጌታችንን የበለጠ ሕያውነት የምታረጋግጡት ከሞተና ከተነሳ በኋላ ቅዱሳን ደቀ መዛሙርቱ ይዋጉለት ጀመረ። ምን ማለት ነው? ይሰብኩለት፣ መከራ ይቀበሉለት፣ ሕዋስ ሕዋሳቸውን ይቆረጡለት፣ ይንከራተቱለት ጀመረ። የጦሩ ጀነራል ሕያው መሆኑን አታውቁም? በዚህ ሕያው ስለሆነ እኮ ነው። ጌታ በእውነት ስለተነሳ ሰቅጣጭ መከራን ቤተ ክርስቲያን መቀበል ጀመረች። አንዱ ይሄ ነው። እዩ እዩ። ሁለተኛው የጌታችን ስም ሲጠራ እንኳን አጋንንት ለምን ይረዳሉ? የሞተ ብቻ ከሆነ፣ የተቀበረ ብቻ ከሆነ፣ በቃ ያበቃና ያለቀለት ከሆነ ለምንድን ነው ስሙ ሲጠራ አጋንንት የሚረዱት? ለምንድን ነው አጋንንት የሚጨነቁት? ለምን መናፍስት ይርቃሉ? ለምን ስሙ ሲጠራ ለምን ይርዳሉ? ሞተ በቃ በቃ ለሞተ ነው የሚሆነው አይደለም። ሕያው ስለሆነ ስለተነሳ እኮ ነው። አጋንንት በሞቴ በሞቴ አጋንንት አንድ ቀን እንኳን ኢየሱስ አልተነሳም ብለው የሚያውቁ ይመስሏችኋል? ብለው አያውቁም። እርግጥ የአጋንንት ምስክርነትን አንሰማ። አንዳንዶች በዚህ ዘመን አይደንቋችሁ? እስኪ መስክርልኝ እያሉ በቪዲዮ ቀርጸው ሲቸበችቡ ምርጥ ምርጥ ነጋዴዎች የሉ። እግዚአብሔር እንኳን አጋንንትን ሳያናገር እነሱ አጋንንትን ያወራሉ። ጌታችን እኮ አዳምንና ሔዋንን ጠየቃቸው። እባብንስ ጠየቀው እንዴ?
አልጠየቀው።
ጠየቀው?
አልጠየቀው።
ጨዋታ እኮ አያስፈልግም ከአጋንንት ጋር። እነዚህ VCD የሚሰሩ፣ እነዚህ በዩቲዩብ የሚለቁ እንዴት ያሳዝናሉ። ከአጋንንት ጋር ጨዋታ እስኪ ንገርልኝ የሚሉ የሚያስመስሉ አሁን እነዚህ ክርስቶስ ይመስሏቸዋል። ክርስቶስ እንኳን አንተ ቅዱሱ ሲሉት ዝም በሉ ነው የሚላቸው። እውነት ሐሰት?
እውነት።
እንዲህ እኮ ነው። ዝም በል ውጣ። እኔማ እንደው ንገርልኝ እስኪ። ሴጣን እንዴት አታላይ እንደሆነ ማያውቁ ምስኪኖች፣ ይኸው እየተታለሉ ምስኪኖች። ያ አባት ነው እኔ የሚደንቀኝ። እየዞረ ያጠምቃል፣ ብዙ ህሙማንን ይፈውሳል። አጋንንት በጣም ተናደውበታል። መጨረሻ ላይ ሊጥሉት ፈልገዋል ይሄን ቅዱስ ሰው። ከዛ ምን አሉ መሰላችሁ? አንድ ቀን አንዲቷን እህት ሲያስጨንቋት ደርሶ ውጣ እያለ ያስጨንቃቸው ጀመር። አባታችን መውጣታችን አይቀርም እንወጣለን፣ ግን አንድ ጥያቄ ብቻ እንድንጠይቅ ፈቀድልን አሉት አጋንንት። እሺ ጠይቁኝ አላቸው።
ከዛ ምን ብለው ጠየቁ? በጣም ቀላል ጥያቄ ያቀረቡለት። አባታችን አቤት፣ ይሄ በወንጌል ላይ በጎችና ፍየሎች ያላቸው እነማንን ነው? እስኪ ንገረን አሉት። በጎቹን በቀኝ ፍየሎቹን በግራ ያቆማቸዋል ያላቸው እነማንን ነው ብለው ጠየቁት አጋንንት። ቀላል ጥያቄ ነው አይደለም?
ቀላል ነው።
ይሄ በጣም ቀላል elementary ጥያቄ ነው። ገብቶታል። የአጋንንት ተንኮል ገብቶታል። ይህ አባት ምን እንዲል እንደፈለጉ አጋንንት ታውቃላችሁ? በጎቹማ እኛ ነን፣ ከበጎቹማ ዋና እኔ ነኝ፣ በቀኝ የምቆመው እያለ እንዲመጻደቅለትና እንዲኮራለት ፈልጓል። እቺን ነጥብ ማስቆጠር ፈልጓል። እየሰማችሁኝ ነው? ሴጣን ነጥብ ማስቆጠር ነው የሚፈልገው። እቺን ነጥብ ማስቆጠር ፈልጓል። ይሄ አባት ግን የሴጣን ማታለልና ተንኮል ስለገባው ምን እንዳለ ታውቃላችሁ? እንዲህ አለው፣ ከፍየሎቹ ዋናው እኔ ነኝ። እየሰማችሁ ነው? በጎቹን ግን እግዚአብሔር ያውቃቸዋል። በል አንተ ውጣ አለው። ደጋጎቹ እኮ እንደዚህ ነው የሚያደርጉ። ውጣ አንተ ፍየል ነኝ እኔ። ይኸው ኮራል። ቀላል ሰው አረከኝ እንዴ ፐ እንዲባልለት እኮ አሁን ቀላል ሰው አረከኝ እንዴ እኔ። አቤት አቤት አቤት፣ እንደ ተኮርቶ ተሞቷ። አቤት ሰብከ፣ አቤት ዘምረ፣ አቤት ቀድሰ፣ አቤት ቀጽለ፣ አቤት እየቻሉ እንደማይችሉ እዚህ ጥግ ጥግ የተቀመጡ ስንቶች አሉ፣ ዝም ብለው የሚኖሩ። የእነሱን በረከት ያድለን። በዝምታ የሚሰሩ ሰዎች አሁን በዩቲዩብ ይለቀቃል። እንዲህ አይነት አሁን ሰው እንኳን ማየት እኮ የለብንም እኛ እኮ ምን አገባን? እግዚአብሔር ያድናቸው እንጂ ዞር። ክርስቶስ ያን ያህል አስደናቂ ስራ እየሰራ ፈቀቅ ይል ነበር ይላል እኮ። ምን ይል ነበር?
ፈቀቅ ይል ነበር።
መታየት እንኳን አይፈልግም። ማሳየት show ቢሆን ኖሮ ክርስቶስ አይታይም ነበር። ፈቀቅ ከኋላቸው ፈቀቅ በል፣ ምን አገባህ አንተ ፈቀቅ። አሁን ክርስቶስ ቢመጣ ኖሮ እንደው እኛ ፈርምልን አንለውም ነበር። ፎቶ አብረን አንነሳም ነበር። እንሰማው ነበር እንጂ ይሄ ሁሉ ህዝብ አይንጋጋም እዚህ ፎቶ ለመነሳት ሰልፊ ሰልፊ አንነሳም። ከዚህ አድነን መቼ።
አሜን።
ስሙ ሲጠራ ጣዖታት ተንኮታኩተዋል። እነ አርጤምስ አፍረዋል። እነ ታኦስ ደንግጠዋል። አመንዝራው ንጹሕ ሆኗል። ነፍሰ ገዳዩ ሟች ሆኗል። ከሃዲው ሃይማኖተኛ ሆኗል። ምክንያቱም ክርስቶስ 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 ተነስቷል።
ተነስቷል። ተነስቷል። ተነስቷል።
ይቆየን።
ቃሎትን ያሰማል።
አሜን።